ከኦሮሚያና ከአማራ ክልል በመጡ ተማሪዎች መካከል በተነሳው ግጭት ከሁለቱም ወገን የተጎዱ ተማሪዎች መኖራቸውን የኢትዮ 360 ምንጮች ገለጹ። የተጎዱ ተማሪዎች ቁጥር ምን ያህል እንደሆነ እንደማይታወቅ የሚገልጹት ምንጮቹ የግጭቱ መነሻ ግን የብሔር ጉዳይ መሆኑን ይጠቁማሉ። የክልሉ ባለስልጣናትና የዩኒቨርሲቲው አመራሮች በዩኒቨርሲቲው በመገኘት ተማሪዎቹን ለማረጋጋትና የግጭቱን መንስኤ ለማጣራት ጥረት ሲያደርጉ መቆየታቸውንም ይናገራሉ። ተማሪዎቹ ሌሊቱ ሙሉ ያለ እንቅልፍ ማደራቸውን የሚናገሩት የኢትዮ 360 ምንጮች ጠዋት ላይም ከአማራ ክልል የመጡ ተማሪዎች በግቢው ተሰባስበው ቅሬታቸውን ለማሰማት መሞከራቸውንም አመልክተዋል። የዩኒቨርሲቲው አስተዳደር እንዲህ አይነት ግጭቶችን የሚያይበት መንገድ ደካማ መሆንና ውሳኔው እውነትን ያልተከተለ መሆን ለዛሬው ግጭትም እንደ መነሻነት አገልግሏል ሲሉም ያለውን ሁኔታ ያስቀምጣሉ። በዩኒቨርሲቲው ቀደም ሲል ተፈጥሮ በነበረ ግጭት የሶማሌ ክልል ተማሪዎች ጥፋተኛ በሚልና የሌላኛው ወገን ጥፋት ባልተመለከተ መልኩ ከዩኒቨርሲቲው እንዲባረሩ መደረጉን ይገልጻሉ። ሲባረሩ ደግሞ ያለምንም ቅድመ ሁኔታ መሆኑን በመጠቆም ዘመን አመጣሹ የብሔር ፖለቲካና ተረኝነት አንድ ላይ ተዳምረው የዩኒቨርሲቲውን ማህበረሰብ መረበሽና ሰላማዊውን የትምህርት ሂደት በማስተጓጎል ላይ ናቸው ሲሉ የኢትዮ 360 ምንጮች ያለውን ሁኔታ ያስቀምጣሉ። ይህ ዜና እየተጠናቀረ ባለበት ሰዓትም በዩኒቨርሲቲው ያለው ሁኔታ እየሰፋና ነገሮች ከአቅም በላይ እየሆኑ መምጣታቸውንም ምንጮቹ